ሀገር ገንዘብ ተልኮሎታል ወይስ ሊመነዝሩ ያሰቡት የውጭ ሀገር ገንዘብ ይዘዋል? በቀጥታ ወደ ብርሃን ባንክ ይሄዱ፣ ገንዘቡን ይቀበሉ፣ ይመንዝሩ። ይህንን ስንለው በደረቁ አይደለም። ወዲያውኑ በስልኮ ከሚደርሰው የሞባይል የአየር ሰዓት ስጦታ በተጨማሪ የ2018 ሞዴል ዘመናዊ አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች፣ ረቀቅ ያሉ smart ስልኮችን በዕጣ ልንሸልመው ነው። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ፣ እንደ ስማችን ብርሃን ነው ስራችን።
ለቢዝነስ ዘገባ ስፖንሰራችን ብርሃን ባንክ አክሲዮን ማህበርን እናመሰግናለን። ወደ ሰዓቱ ዜናዎች አልፋለሁ። የሕዝብ ተወካዮች ምክር ቤት በ2012 የፌዴራል መንግስት ረቂቅ በጀት ላይ ውይይት አድርጓል። የ2012 ረቂቅ በጀት 386.9 ቢሊዮን ብር በላይ ለረቂቅ በጀት ቀርቧል። ከዚህ ውስጥ ረቂቅ በጀቱ የ97.1 ቢሊዮን የበጀት ጉድለት አለበትም ተብሏል። በረቂቅ በጀት ላይ በተደረገው ውይይት የምክር ቤቱ አባላት በጀቱ የወጪ ንግድ ለማሳደግ፣ ግብር የመሰብሰብ አቅምን የማጎልበት እንደዚሁም የኑሮ ውድነትን ለመቀነስ የተሰጠ ትኩረት ላይ ማብራሪያም ጠይቀዋል። ሰመረ ምሩጽ።
ለ2012 ዓ.ም. የተመደበው ረቂቅ ሀገራዊ በጀት የቀረበበት የሕዝብ ተወካዮች ምክር ቤት ውሎ ወቅታዊ ኢኮኖሚያዊ ጉዳዮች ተዳሰውበታል። የመንግስት ቀጣይ አቅጣጫም ተቀምጦበታል። በ2012 ዓ.ም. በጀት ዓመትም 387 ቢሊዮን ብር በጀት መያዙም ተነስቷል። የሀገሪቱ ኢኮኖሚ ፈተና ውስጥ መግባቱን የተናገሩት የፋይናንስ ሚኒስትሩ አቶ አህመድ ሽዴ እነዚህም የተለያዩ ጫናዎችን ፈጥረዋል ብለዋል።
ሁለተኛው የእድገትና የትራንስፎርሜሽን እቅድ ስራ ላይ ከዋለ ጀምሮ በሀገራችን በተከሰቱ ፖለቲካዊና ማህበራዊ አለመረጋጋት ምክንያቶች እና የተፈጠረው የማክሮ ኢኮኖሚ ሚዛን ክፍተት በአጠቃላይ የኢኮኖሚ እንቅስቃሴ ላይ አሉታዊ ተጽዕኖ አሳድሯል። በመሆኑም በሁለተኛው የእድገትና ትራንስፎርሜሽን እቅድ ዘመን የመጀመሪያዎቹ 3 ዓመታት የተመዘገበው አማካይ የኢኮኖሚ እድገት የ8.6% ሲሆን፣ ይህም ከእቅዱ ከተያዘው የ11% ግብም ሆነ በመጀመሪያው የእድገትና ትራንስፎርሜሽን 5 ዓመታት ከተመዘገበው የ10.1% አማካይ እድገት ያነሰ ነው። ሚያዝያ ወር 2011 ዓ.ም. የተመዘገበው የ12 ወራት አማካይ ወይም 12 months moving average አገራዊ አጠቃላይ የዋጋ ግሽበት እድገት 12.6% መሆኑን የዋጋ ናሙና ዳሰሳ ጥናት መረጃዎች አመልክተዋል። የዚህ እድገት ምንጭ ምግብና ምግብ ነክ ባልሆኑ ሸቀጦች ዋጋ ሲሆን፣ የምግብ ነክ የ12 ወራት አማካይ አገራዊ አጠቃላይ የዋጋ እድገት 11% ሲሆን፣ የምግብ ነክ ያልሆኑ እቃዎች የዋጋ ግሽበት 13.8% ሆኗል። ይህም የዋጋ እድገት በሀገሪቱ የተለያዩ አካባቢዎች የሚስተዋለው አለመረጋጋት፣ የውጭ ምንዛሪ እጥረት እና የሸቀጦች አቅርቦት መቀነስና በተወሰነ ደረጃ በቂ የምርት አቅርቦት ያለመኖር ድምር ውጤቶች እንደሚሆን ይገመታል። በመሆኑም የፖሊሲና አስተዳደራዊ ትኩረትን የሚጠይቅ ጉዳይ ነው። በአጠቃላይ ባለፉት ዓመታት ጀምሮ የተከሰተው ዝቅተኛ የኤክስፖርት አፈጻጸምን ተከትሎ ያጋጠመው የውጭ ምንዛሬ እጥረት በሀገሪቱ የኢኮኖሚ አፈጻጸም ላይ አሉታዊ ተጽዕኖ መፍጠሩ አጠያያቂ አይሆንም። ይህንም ችግር ለመቅረፍ
ከጅምር ፕሮጀክቶች ማስፈጸሚያ ጀምሮ ለግብርና የሚውለው የበጀት መጠንም ከፍ ያለ መሆኑንም አቶ አህመድ ሽዴ ተናግረዋል።
አጠቃላይ በእድገትና ትራንስፎርሜሽን እቅዱ መሰረት የድህነት ተኮር ሴክተሮችን ግቦች ከማሳካት አንጻር አስፈላጊውን ትኩረት በመስጠትና ሊኖር የሚችለውን የሀብት መጠን ከግምት ውስጥ በማስገባት፣ የካፒታል ወጪ ፍላጎት በመካሄድ ላይ ላሉ ነባር ፕሮጀክቶች አሁን ያለውን እቅድ ከማሳካት አንጻር ቅድሚያ ትኩረት በመስጠት፣ እንዲሁም ለአዳዲስ የመስኖና የመንገድ ፕሮጀክቶች ከፍተኛ ትኩረት በመስጠት፣ በቅርቡ በመንግስት የተደረገው የመዋቅር ማሻሻያ መሰረት ለተዋሃዱ፣ ለተለያዩ እና አዲስ ለተቋቋሙ መስሪያ ቤቶች የተሰጣቸውን የስራ ድርሻ መሰረት በማድረግ፣ ከ2012 ጀምሮ በሀገር አቀፍ ደረጃ ደረጃ በደረጃ ተግባራዊ ለሚደረገው ለእኩል ስራ እኩል ደመወዝ job evaluation and grading የሚያስፈልገውን ወጪ ግምት ታሳቢ በማድረግ፣ የሀገር ውስጥና የውጭ ሀገር ዕዳ ክፍያን ግምት ውስጥ በማስገባት፣ የብሔራዊ ክልላዊ መንግስታት የበጀት ድጋፍ የመንግስት የሀብት መጠንን ወይም resource envelope በፌዴራል መንግስት ለማካሄድ የተያዙ የመስኖ ልማት ፕሮጀክቶችና በሀገር አቀፍ ደረጃ ለእኩል ስራ እኩል ደሞዝ ማስተካከያ የሚያስፈልገውን ወጪ ፌዴራል መንግስት እንደሚሸፍን ግምት ውስጥ በማስገባት የበጀት ድልድል የተደረገ ሲሆን፣ እንዲሁም ለመደበኛ፣ ለካፒታልና ለብሔራዊ ክልላዊ መንግስታት የበጀት ድጋፍና የዘላቂ የልማት ግቦች ማጠናከሪያ ወጪ ጠቅላላ ብር 387 ቢሊዮን በጀት ተደግፎ ቀርቧል። በዚህ መሰረት በታቀደው የፌዴራል ገቢና ተደግፎ በቀረበው የወጪ በጀት መካከል የብር 97.1 ቢሊዮን የበጀት ጉድለት ይታያል። ይህን የበጀት ጉድለት በቀጥታ በጀት ድጋፍና በፕሮጀክቶች ከሚገኝ ብድር ብር 40.3 ቢሊዮን እና ከሀገር ውስጥ ከሚገኝ ብድር ብር 56.8 ቢሊዮን ለመሸፈን ታቅዷል። ጠቅላላ የበጀት ጉድለቱ ከጠቅላላ የሀገር ውስጥ ምርት ወይም GDP ያለው ድርሻ 3% ሲሆን ከዚህ ውስጥ የሀገር ውስጥ ብድር ድርሻ 1.8% ነው። ይህም የማክሮ ኢኮኖሚውን ለማረጋጋት ተግባራዊ ከሚደረገው የገንዘብ ፖሊሲ ጋር ተጣጥሞ የሚሄድ በመሆኑ በዋጋ ንረት ላይ ተጽዕኖ እንደማያሳድር ይታመናል።
የ2012 ዓ.ም የበጀት ዓመት እቅድም ለሚመለከተው ቋሚ ኮሚቴ ተመርቷል።
በሕዝብ ተወካዮች ምክር ቤት ሁናቸው ታየ እዛ ቆይታ አድርጎ ነበር። ሁናቸው ወደ ስቱዲዮአችን እንኳን ደህና መጣ። ቀደም ሲልም ቀጥታ ስርጭታችን ላይ ነበርክ። ስለዚህ አሁን በተለይ በ2012 የበጀት ረቂቅ ላይ እንደው የተነሱ ዋና ዋና ነጥቦች ምንድን ናቸው? እነሱን አቅርብ እስኪ።
አመሰግናለሁ ብርሃን፣ እንኳን ደህና ቆየህ። እንግዲህ የ2012 ረቂቅ በጀት ለሕዝብ ተወካዮች ምክር ቤት አባላት ቀርቦ ውይይት እየተደረገበት ነው የሚገኘው። እንግዲህ ታሳቢ የተደረጉ ዋና ዋና መነሻ ጉዳዮችን አስቀምጠዋል የገንዘብ ሚኒስትሩ አቶ አህመድ ሺዴ። እንግዲህ እሳቸው ባቀረቡት የበጀት መግለጫ ላይ እንደተጠቀሰው በተለይም ዓለም አቀፋዊ መነሻዎች፣ አህጉራዊ መነሻዎችንም ታሳቢ ተደርገው የተዘጋጀ መሆኑን አንስተዋል። ለምሳሌ እንደሚታወቀው እንግዲህ በተለይ ከሰሃራ በታች ከሚገኙ ሀገራት ኢትዮጵያ በምጣኔ ሀብት እድገት የተሻለ ደረጃ ላይ ብትገኝም ነገር ግን በቀጠናው የሚኖረው ምጣኔ ሀብታዊ እድገት ደግሞ ከራሱ ከአካባቢው ጋር ተያይዞ ተጽዕኖ ሊያሳድር እንደሚችል ለምሳሌ 2019 ላይ የሰሃራ በታች ሀገራት 3.5% ምጣኔ ሀብት እድገት ይኖራቸዋል ተብሎ ነው የሚጠበቀው። የኢትዮጵያን ስንመጣ ግን IMFም በትንበያው ያስቀመጠው 8.5% ነው። ስለዚህ በ2012 በጀት ዓመት ደግሞ ኢትዮጵያ ታድጋለች ተብሎ የሚጠበቀው በ9% ነው። ለዚህ ደግሞ እንደ ምክንያቶች የቀረቡት በተለይም የኢኮኖሚ ሪፎርም ሰነድ ተዘጋጅቷል፣ ማሻሻያዎች ይሰራሉ። ከዚሁ ጋር ተያይዞ እንግዲህ 9% ታድጋል ሀገሪቱ፣ ምጣኔ ሀብቷ ያድጋል ተብሎ ይጠበቃል። እነዚህ በዋናነት እንደ መነሻ የተቀረቡ ምክንያቶች ናቸው። እንግዲህ ከታሳቢዎቹ ውስጥ የዋጋ ንረቱም ወደ 9.6% ይወርዳል ተብሎ ነው የሚጠበቀው። አሁን ያለበት በአማካይ ወደ 13% ነው የሚገኘው። ሌላው ደግሞ የሀገር ውስጥ ምርትም 19.7% እድገት ያስመዘግባል ተብሎ ነው የሚጠበቀው። እንግዲህ በ2012 በጀት ዓመት ላይ በሀገር ውስጥ ገቢ ነው በዋናነት የወጪን ለመሸፈን በእቅድ ደረጃ የተቀመጠው። ስለዚህ ወደ 386.9 ቢሊዮን ወይም ደግሞ 387 ቢሊዮን ብር ከሚሰበሰበው ውስጥ ወይም ለረቂቅ ባጀት ከቀረበው ውስጥ 289 ቢሊዮን ብሩ በሀገር ውስጥ ከታክስ ይሰበሰባል ተብሎ ነው የሚጠበቀው። እንግዲህ ከዚህ ውስጥ ደግሞ ወደ ከ289 ማለት ነው 224.8 ቢሊዮን ብሩ ነው። ይህ ከ2011 ጋር ስታነጻጽረው 6.5% ጭማሪ አለው ማለት ነው። የታክሱ ቀጥታ ካልሆኑ ታክሶችም ደግሞ እንዲሁ በተመሳሳይ የ2012 ረቂቅ በጀትን ለማሟላት ወይም ደግሞ ለማሳካት እቅድ ተቀምጧል። 28.2 ቢሊዮን ብር። ይሄ ደግሞ ከባለፈው ዓመት ጋር በንጽጽር ሲቀመጥ 20% የሚሆን ድርሻን ይይዛል ማለት ነው። ከውጭ እርዳታም እንዲሁ በተመሳሳይ ወደ 36.8 ቢሊዮን ብር ይገኛል ተብሎ ነው የሚጠበቀው። ቅድምም ዜናው ላይም እንደተነሳው አቶ አህመድም በመግለጫቸው እንዳነሱት ወደ 97.1 ቢሊዮን ብር ግን በሁለቱ መካከል 387 ቢሊዮን ብር ውስጥ እና ከሀገር ውስጥ ታክስ ከሚሰበሰበው እንዲሁም በእርዳታ ከሚገኘው ገንዘብ ውስጥ ክፍተት አለ፣ 97.1 ቢሊዮን ብር ማለት ነው። ይህ ደግሞ የሚሸፈንባቸው አማራጮችም ተቀምጠዋል። በተለይም ከብድር፣ ከእርዳታ እንዲሁም ደግሞ ከሀገር ውስጥ ባንኮች በብድር ማለት ነው። ለምሳሌ ከሀገር ውስጥ ባንኮች 58 ቢሊዮን ብር ለመበደር በእቅድ ደረጃ ተቀምጧል። የባጀት ጉድለቱን ለመፍታት ማለት ነው። እንዲሁም ደግሞ ከእርዳታም ወደ 40 ቢሊዮን ብር ለማግኘት እቅድ ተቀምጧል።
አዎ፣ ቀጥታ የተባለው ማለት
ግን ከአጠቃላይ ሀገሪቱ ካላት ምጣኔ ሀብታዊ ጋር ሲነጻጸር ወይም ደግሞ ከጠቅላላ ምርቱ ጋር ሲነጻጸር 3% ነው። ወይም ደግሞ ከሀገር ውስጥ ብድር ደግሞ ስትወስደው 1.8% ድርሻ ይኖረዋል ማለት ነው። እንግዲህ በምሽቱ የቢዝነስ ዘገባችን ለተመልካቾቻችን ሰፊ መረጃዎችን የምናደርስ ይሆናል።
አመሰግናለሁ ሁናቸው።
እኔም አመሰግናለሁ።
ወደ ሌሎቹ መረጃዎች እናልፋለን።
በንግድ ማህበረሰብ የደረሰኝ አጠቃቀምና የሂሳብ ምዝገባ አያያዝ ላይ የሚታዩ ችግሮች በግብር ከፋዩና በግብር ሰብሳቢ ተቋም መካከል መተማመን እንዳይኖር እያደረጉ ነው ተባለ። በንግድ ስራ ግብር ስርዓት ላይ የሚታዩ ችግሮችና መፍትሄዎቻቸው ላይ የሚመክር ፎረም በባህር ዳር እየተካሄደ ነው። የክልሉ ገቢዎች ቢሮ እንዳመለከተው ግብር የመክፈል ባህሉ ከዓመት ዓመት መሻሻል እያሳየ ቢሆንም የግብር ማጭበርበርና ሌሎች ችግሮች የዘርፉ ፈተናዎች ሆነው ቀጥለዋል። ግብር ከፋዩ ደረሰኝ የመጠቀምና የመመዝገብ የመያዝ ልምድ አናሳ መሆን የሚያቀርቧቸው መረጃዎች በግብር ሰብሳቢው ተቋም ዘንድ ተቀባይነት እንዳይኖራቸው እያደረገ መሆኑም ተመልክቷል። በዚህ ምክንያት ግብራቸው በግምት እንዲወሰንና በግብር ከፋዩና በሰብሳቢው መካከል ያለው መተማመን አነስተኛ እንዲሆን አድርጎታልም ተብሏል። መሰረታዊ የአገልግሎት መስጫ ተቋማትን ከሰው ሰራሽና ተፈጥሯዊ ውድመት ቀድሞ በመከላከል አላስፈላጊ የሀብት ብክነትን መከላከል እንደሚገባ የገንዘብ ሚኒስቴር አስታወቀ። በመሰረታዊ አገልግሎት ፕሮግራሞች አፈጻጸም ላይ የገንዘብ ሚኒስቴር ድጋፍ ሰጪ ዓለም አቀፍ ተቋማትና የክልል ፈጻሚ መስሪያ ቤቶች ውይይት ተካሂዷል። አስማረ ብርሃኑ በስልክ መስመራችን ላይ ይገኛል። ውይይቱ የተነሱ ነጥቦችን ይጠቅስልናል። አስማረ መቀጠል ትችላለህ።
አመሰግናለሁ ብርሃን። እንግዲህ በዛሬው ውይይት የመሰረታዊ አገልግሎቶች ተቋማትን ለማስፋፋት ማለትም እነ ጤና፣ ትምህርት፣ መንገድ፣ ውሃን የመሳሰሉትን ማለት ነው የዓለም ባንክ፣ የአፍሪካ ልማት ባንክ፣ የአውሮፓ ህብረትና ኦስትሪያ የሚያደርጉት ድጋፍ አለ ለኢትዮጵያ። የሚያደርጉት ድጋፍም ለ4 ዓመት ለእነዚህ ለመሰረታዊ አገልግሎቶች ግንባታ የሚውል የ600 ሚሊዮን ዶላር ነው። ይህ 600 ሚሊዮን ዶላር በየ4 ዓመቱ እየታደሰ የሚሄድ ማለት ነው። ይህንን ደግሞ በትክክል እየተተገበረ ነው አይደለም፣ ምን ተሰሩ፣ ምን ጎደለ የሚለውን ባለድርሻ አካላት በጋራ በመሆን በየ6 ወሩ አፈጻጸሙን ገምግመው ውጤታማነቱ ሲረጋገጥ ነው የቀጣይ 6 ወራት የሚለቀቀው ማለት ነው። ክፍያው በቀጥታ ትሬዠሪ ውስጥ ገቢ ተደርጎ ለየክልሎች እስከ ወረዳ ድረስ፣ ወረዳ ላይ ነው ዋና አተገባበሩ ያለው። አተገባበሩ ወረዳ ላይ ምን ይመስላል የሚለውን ያያሉ ማለት ነው። ዛሬም ውይይቱ እንዳጠቃላይ እንግዲህ ከዓለም ባንክ፣ የአፍሪካ ልማት ባንክ፣ ከአውሮፓ ህብረት የተወከሉ አካላት በተገኙበትና የገንዘብ ሚኒስቴር አካላት እንዲሁም እስከ ወረዳ ድረስ ያሉ ባለድርሻ አካላት በተገኙበት ነው ውይይት እየተደረገ ያለው። በዋናነት ትኩረት የተሰጠው ጉዳይ ምንድን ነው? አሁን እነዚህን የመሰረታዊ አገልግሎት ተቋማትን ከመገንባትና ከማሟላት ባለፈ አሁን ከቅርብ ጊዜ ወዲህ በሰው ሰራሽም ሆነ በተፈጥሯዊ አደጋዎች እየወደሙና ለከፍተኛ ብክነት እየዳረጉ ስለሚገኙ እነዚህ ድጋፍ ሰጪ ተቋማት እነዚህን ነገሮች ቀድሞ በመከላከል የተሰሩትን የመሰረታዊ አገልግሎቶችን በአግባቡ መጠቀም ተገቢ እንደሆነ ነው የተነሳው ማለት ነው። በዚህም በኦሮሚያ፣ በሶማሊያ፣ በደቡብ ክልል ያሉትን ሰው ሰራሽ ችግሮችን ተከትሎ አሁን በመጠለያ የሚገኙት ተፈናቃዮች አብዛኛዎቹ የሚገኙት በጤና ተቋማት ነው፣ በትምህርት ተቋማት ነው። ስለዚህ እነዚህ መሰረታዊ አገልግሎቶች ላይ ተፈናቃዮች መኖራቸው አገልግሎቱን ለውድመትም ለብክነትም እየዳረጉ ስለሆነ እነዚህ ነገሮች ከስሩ ችግሮቻቸውን ለመፍታት መሰራት አለበትና ምን እየተሰራ ነው በሚለው ላይ ውይይት ነው ያደረጉት ማለት ነው። በዋናነት ከቅርብ ጊዜ ወዲህ እየተሰሩ ያሉ ስራዎች ወደ
አስማረ፣ ላደረስከን መረጃ ከልብ እናመሰግናለን። በምሽቱ ተጨማሪ መረጃዎችን እንደምትሰጠን ተስፋ አድርጋለሁ። ወደ ሌሎች መረጃዎች አልፋለሁ። በቅርቡ ወደ ትግበራ የተሸጋገረው የአፍሪካ አህጉራዊ ነፃ የንግድ ቀጠና ስምምነት በአህጉሪቱ የገቢ ምንጭ ላይ የሚያደርሰው አሉታዊ ተጽዕኖ እንደሌለ የአፍሪካ ኢኮኖሚክ ኮሚሽን ጥናት አመለከተ። ይልቁንም ስምምነቱ የአፍሪካ ሀገራትን ዓመታዊ ጠቅላላ ምርት እድገት ከ40 ቢሊዮን ዶላር እንደሚያሳድገው ተገልጿል። ከዚህ ጋር ተያይዞም የሚጨምረው የሀገራት ገቢም በትግበራ ወቅት ሊያጋጥሙ የሚችሉ ጉዳቶችን ለማካካስ እድል የሚሰጥ መሆኑም ተነግሯል። ለሰዓቱ የተዘጋጁት መረጃዎች እነዚህ ነበሩ። አልጋነሽ ጨርሻለሁ።
አመሰግናለሁ ብርሃን።
አመሰግናለሁ።
ከውጭ ሀገር ገንዘብ ተልኮሎታል ወይስ ሊመነዘሩ ያሰቡት የውጭ ሀገር ገንዘብ ይዘዋል? በቀጥታ ወደ ብርሃን ባንክ ይሂዱ። ገንዘቦን ይቀበሉ፣ ይመንዝሩ። ይህንን ስንለው በደረቁ አይደለም። ወዲያውኑ በስልክዎ ከሚደርሰው የሞባይል የአየር ሰዓት ስጦታ በተጨማሪ የ2018 ሞዴል ዘመናዊ አይሱዙ የጭነት መኪና፣ ባለሶስት እግር ተሽከርካሪዎች፣ 32 ኢንች LED ቴሌቪዥኖች፣ ረቀቅ ያሉ smart ስልኮችን በዕጣ ልንሸልመው ነው። መልካም ዕድል። ደንብና ግዴታዎች ተፈጻሚ ይሆናሉ። ብርሃን ባንክ እንደ ስማችን።